ማንም ለኃጢአት እንዳይገዛ ምን ማድረግ ይኖርበታል የሚለውን ነገር እንመለከታለን። ኃጢአት እንዳይገዛን ምን ማድረግ አለብን? ኃጢአት እየገዛን ተቸግረናል ለምትሉ ሰዎች፣ ክፉ መሻት፣ ክፉ ምኞት እየገዛን፣ እያሸነፈን፣ እያንበረከከን፣ እየጣለን፣ እየሰበረን ተቸግረናል፣ ምን እናድርግ ለምትሉ ሰዎች ዛሬ በዚች ሰዓት ላይ መልስ አለን ማለት ነው። ወደ ሰላምታ ልግባና ከዛ እንመለሳለን ወደ ትምህርታችን። ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ወንድሞቼና እህቶቼ ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ መቼም እናንተም ታውቃላችሁ። ሰማያዊ ሰው ነኝ። የእግዚአብሔር ድምፅ መስፍን መስቀሌ። እንግዲህ በሮሜ ምዕራፍ 6:6 ላይ እንደዚህ ይላል የእግዚአብሔር ቃል መነሻችን፣ ከእንግዲህስ ወዲያ ለኃጢአት እንዳንገዛ። እንግዲህ ቀድሞ የተገዛንበት ነበረ። ላንብበው ሙሉ መጀመሪያ። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና። ገላትያ 5:24 ላይ ያለውን ላንብብ ደግሜ። የክርስቶስ ኢየሱስ የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። ደስ የሚል የእግዚአብሔር ቃል ነው። እንግዲህ ወዲያ ለኃጢአት እንዳንገዛ፣ ቀድሞ ሁላችንም ተገዝተን ነበረ። እንግዲህ እስከ ዛሬም ድረስ ኃጢአት እየገዛችሁ ዋጋ እያወጣ፣ ኃጢአት ዋጋ አለው፣ ኃይል ያለው ዋጋ አለው። ኃጢአት፣ ክፉ መሻት፣ ክፉ ምኞት ኃይል ነው፣ ራሱን የቻለ ኃይል ነው። ማንም ክፉ ኃይል ከመጣበት፣ ክፉ መሻት ከመጣበት የማይገዛ አለው ለአንተ እኖራለሁ የማይል የለም። እንገዛ ነበረ፣ እንሸነፍ ነበረ፣ እንንበረከክ ነበር፣ ይሰብረን ነበረ፣ ይጥለን ነበር፣ ያደቀን ነበረ፣ ከእግዚአብሔር ለይቶ ነበረ። ምን ኃጢአት። አሁን ብዙ ሰዎች በኃጢአት ተቸግረዋል፣ በስድብ ተቸግረዋል፣ በክፉ ምኞት፣ በክፉ መሻት ተቸግረዋል። የተቸገራቸው ሰዎች መፍትሄ አለ ነው፣ አለ ነው መፍትሄ። ቀድሞ እንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። እንግዲህ በጣም እዚህ ጋር ልብ አድርጉ። አሮጌው የኃጢአት ስጋችንን ካልተሻረ፣ ካልተሰቀለ፣ እንግዲህ ሲሰቀል፣ እንግዲህ አንድ ሰው ከሞተ ሞተ ነው አይደል? ከሞተ ሞተ ነው አንድ ሰው። ስትሰቀሉ፣ ክርስቶስ ሲሰቀል የተሰቀለው በአንተ ፈንታ ነው። አንተ ደግሞ የምትሰቀለው በእምነት ነው። ክርስቶስ ኢየሱስ የተሰቀለው በእኔና በእናንተ ፈንታ ነው። ለእኛ ኃጢአት ነው እሱ የተሰቀለው። ለእኛ ለኃጢአት የኃጢአት ስጋ ዋጋ ሊከፍል ነው የተሰቀለው። ስለዚህ የተከፈለልህን ካወክ ታምናለህ። ካመንክ ደግሞ ከክርስቶስ ጋር ምን ትላለህ? ትሰቀላለህ ነው። እዚህ ጋር አንድ ሰው ካልተሰቀለ፣ ክርስቶስ እንደተሰቀለ ካልተሰቀለ፣ እኛ የምንሰቀለው በእምነት ነው። በእምነት ክርስቶስ ስለ እኔ ተሰቅሏል ካልክ፣ ለማንም ክርስቶስ ለራሱ አልተሰቀለም። የተሰቀለው ለእኛ ነው፣ ለእኔ ነው። ለእኔ ስለተሰቀለ ለእሱ እንዳልተሰቀለ ስለሚገባኝ፣ ስለዚህ ለሰው ማወራው፣ ለሌላው ማወራው፣ ለሚከሰኝም ማወራው ክርስቶስ ለእኔ ተሰቅሏል ነው። ለእኔ ከተሰቀለ ዋጋው ተከፍሏል። ዋጋው ከተከፈለ እኔ ከኃጢአት ኃጢአት ከሚያመጣብኝ ሞት ነፃ ነኝ ማለት ነው። ነፃ ከሆንክ ደግሞ ጻድቅ ነህ ማለት ነው። እዚህ ጋር የሚለው ይህን ነው። ስለዚህ ቃሉ የሚለንን ልብ እንበል። ከኃጢአት፣ ከክፉ መሻት፣ ከክፉ ምኞት ማምለጫው መንገድ ከክርስቶስ ጋር መሰቀል ነው። መሰቀል ነው። ካልተሰቀለ፣ አንዳንድ ሰዎች ካያችሁ እንደሆነ ውጭ ሲገቡ ጃኬታቸውን ኮታቸውን ያወጡና ይሰቅላሉ። ቅልል ይላቸዋል። እላይ ላይ የተሸከሙት ነገር already ይወርዳል ማለት ነው። አንዳንዴ የስራ ፕሮቶኮል ሲጠብቁ ምናምን ሳይፈልጉትም ያደርጋሉ አይደል? የስራ ፕሮቶኮል ምናምን ሲጠብቁ ሳይፈልጉትም ጃኬታቸው ምናቸውን ያደርጋሉ። ከዛ ቤት ሲገቡ ወይም ሲያርፉ ምናምን ያንን ያወልቃሉ። አሁን ከክርስቶስ ጋር ስትሰቀሉ ያላችሁ የኃጢአት ጃኬት ሁሉ ይወልቃል ማለት ነው። Already ከእናንተ ላይ ይነሳል ማለት ነው። ምክንያቱም የኃጢአት ደሞዝ፣ መጽሐፍ ቅዱስ ትላንትና አንድ ነገር የተማርን ነበር። ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነው ይላል። እንግዲህ ሞት ነው። የኃጢአት ደሞዝ ምንድን ነው? ሞት ነው። ኃጢአት የሚያመጣውን ደሞዝ ክርስቶስ ኢየሱስ ከፈለ በሞቱ። ስለዚህ ሞታችኋል፣ already ሞታችኋል፣ ሞታችኋል፣ ተከፍሏል። ክርስቶስ ከፍሏል። አንዳንድ ሰዎች መክፈል ያልቻሉትን ዕዳ ሌሎች ይከፍላሉ አይደል? መክፈል ያልቻሉትን ዕዳ ሌሎች መጥተው ይከፍላሉ። ከፋዩ ለራሱ አይደለም የሚከፈለው፣ ዕዳ ላለበት ነው የከፈለው። ኢየሱስ የከፈለው ለእኛ ነው ሞታችን። ስለዚህ እኛ ነፃ ነን ማለት ነው። ከኃጢአት ነፃ ነን፣ ከእርግማን ነፃ ነን። ስለዚህ ይህን ካላመናችሁ ከኃጢአት ልምምድም ነፃ መሆን አትችሉም። By the way ክርስቶስ እንዲህ እንደ ሞተ ስለምታውቅ ምናምን ብቻ በራሱ ነፃ አትሆንም። ማመን የግድ ነው። ያመነ ሰው ደግሞ ያምናል። በቃ ያመነ ሰው ያምናል፣ ይተገብራል። መተግበር ምንድን ነው? መመስከር ነው። ክርስቶስ ለእኔ ተሰቅሏል፣ ለእኔ ሞቷል፣ እኔም ከሱ ጋር ተሰቅያለሁ፣ እኔም ከሱ ጋር ተቀብሬያለሁ ልንል ይገባል። ይህን ነው የሮሜ መጽሐፍ የሚያሳስበን። ስለዚህ ገላትያ ላይ ጳውሎስም የተናገረው 5:24 ላይ የክርስቶስ ኢየሱስ የሆኑቱ ስጋን ይላል ከክፉ መሻቱና ከምኞቱ ጋር ሰቀሉ። አሁን የክርስቶስ ኢየሱስ የሆኑቱ ስጋቸውን ካልሰቀሉ አልዳኑም፣ ዳግምም አልተወለዱም። አሁን ያልተወለደ ይበዛል። ዳግም ያልተወለደ፣ እንግዲህ ዳግም እንዴት ነው መወለድ የምችለው ለምትሉ ሰዎች ደግሞ በክርስቶስ ኢየሱስ ማንም ቢያምን፣ ማንም ቢያምን አዲስ ፍጥረት ነው፣ አዲስም ትውልድ ነው፣ አዲስም ፍጥረት ነው። ማንም በክርስቶስ ቢሆን አዲስም ትውልድ ነው፣ አዲስ። ስለዚህ ክፉ መሻት ያስጨነቃችሁ ሰዎች፣ ስድብ ያስጨነቃችሁ፣ ፍርሃት ያስጨነቃችሁ፣ ጥፋት ያስጨነቃችሁ፣ ተንኮል ያስጨነቃችሁ ሰዎች እርግጠኛ ሆኜ ልንገራችሁ፣ እኔ በጣም አደገኛ ሰው ነበርኩ። ዛሬ ላለሁበት ሕይወት ከክርስቶስ ጋር መሰቀሌ፣ ክርስቶስ ስለ እኔ ስለተሰቀለ ያው ድኛለሁ። በሚያስገርም ደስታ፣ በሚያስገርም ሕይወት ላይ አለሁ። እናንተም የዚህ ሕይወት ተካፋይ ሁኑ። የክርስቶስ ኢየሱስ ስትሆኑ ስጋን ከክፉ መሻቱ ጋር ትሰቅላላችሁ። ቤታችሁ አታኑሩት፣ ልባችሁ ላይ አታኑሩት። ክፉ መሻት ቤታችሁ ምን ይሰራል? ጓዳችሁ ላይ ምን ይሰራል? ክፉ ምሾት፣ ክፉ መሻት ምን ይሰራል? ጣሉት፣ መስቀሉ ላይ ጣሉት፣ ጣሉት፣ አውጡና ጣሉት፣ ከቤታችሁ አውጡት። ስለዚህ ከክርስቶስ ጋር ከተሰቀላችሁ ክፉ መሻት አይከተላችሁም። ስለዚህ ይህን በሕይወታችሁ ላይ ሁሌ ትለማመዳላችሁ። እኔን ክፉ መሻት አይከተለኝም፣ ክፉ ምኞት በክርስቶስ ኢየሱስ አይከተለኝም ብላችሁ እየመሰከራችሁ፣ ለምን ሲባል ክርስቶስ ለእኔ ተሰቅሏል፣ እኔም ከእሱ ጋር በማመን ተሰቅያለሁ፣ ለእኔ ዋጋ ተከፍሎልኛል፣ ነፃ ነኝ። ስለዚህ በዚህ መንገድ በየዕለቱ ከሚያስጨንቃችሁ የኃጢአት ልምምድ ነፃ መሆን ትችላላችሁ። ጽድቅ በክርስቶስ ኢየሱስ ነፃ ስጦታ ነው። እግዚአብሔር ይባርካችሁ።
ዳግም ኢየሱስ ይመጣል